ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ሰኞ ዕለት ምሽት 4 ሰዓት ላይ ሊቨርፑል ከኒውካስል ዩናይትድ በሴንት ጄምስ ፓርክ የሚያደርጉት ጨዋታ አለ። ከዛ ጨዋታ በፊት እንግዲህ በዛሬው ዕለት አሰልጣኝ አርኔ ስሎት ከጋዜጠኞች ጋር ቆይታ አድርገዋል። በዛ ቆይታቸውም የተለያዩ ጥያቄዎችን ተጠይቀው የተለያዩ ምላሾችን ሰጥቷል። ምን ተጠየቁ፣ ምንስ መለሱ የሚለውን ነገር ይዤላችሁ መጥቻለሁ። እስከ መጨረሻ ደቂቃ ድረስ አብራችሁኝ ቆይታችሁ ፕሮግራሙን እንድትከታተሉ በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑም በአክብሮት እጠይቃለሁ። አሁን በቀጥታ ወደ ጋዜጣዊ መግለጫው እንገባለን። በመጀመሪያም እንግዲህ አሰልጣኝ አርኔ ስሎት የተጠየቁት ከዚህ በኋላ እንግዲህ የዝውውር መስኮቱ ሊዘጋ ጥቂት ቀናቶች ብቻ ነው የቀሩትና ተከላካይና የአጥቂ መስመር ለማስፈረም ፍላጎት እንዳላቸው የተለያዩ ዘገቦች እየተናገሩና በዚህ ላይ የምትነግሩን ነገር አለ ወይ ተብለው ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? እንደ ሁልጊዜው ተመሳሳይ መልስ ነው የምመልስላችሁ። የእኛ ተጫዋች እስካልሆኑ ድረስ ስለማንኛውም ተጫዋች ማውራት አልወድም። ስለኛ ተጫዋቾች ግን ማውራት እንችላለን። ባለፈው አርብ ዕለት በተደረገው የእንግሊዝ ፕሪሚየር ሊግ የመጀመሪያ ጨዋታ ሊቨርፑል ከበርንማውዝ ጋር ባደረግነው ጨዋታ እንግዲህ ፌዴሪኮ ኪዬዛ ተቀይሮ በመግባት ጎል ማስቆጠር ችሏል እና ስለኛ ተጫዋቾች ባወራላችሁ ደስ ይለኛል እንጂ ስለኛ ስላልሆኑ ተጫዋቾች ማውራት አልፈልግም ብለዋል። በመቀጠልም የተጠየቁት ደግሞ በኒውካስሉ ጨዋታ ምንድን ነው የምትጠብቁት? በተለይ ደግሞ ከሜዳ ውጭ ባሉ ነገሮች እንግዲህ ይህ ጨዋታ በጣም ትኩረት እየሳበ ነው የሚገኘውና ምናልባትም እንግዲህ የዝውውር ሂደቱ ለኒውካስል ዩናይትዶች ተጨማሪ motivate የሚያደርጋቸው ነገር ሊሆን ይችላል ወይ፣ እንደዚሁም የሜዳውን atmosphere ም ሊጨምር ይችላል ብላችሁ ትጠብቃላችሁ ወይ ተብለው ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? ከሜዳ ውጭ ያሉት ነገሮች ሳይጨመሩ ራሱ ኒውካስል ዩናይትድ ሜዳ ድረስ ሄዶ መጫወት በጣም ከባድ ነው። ኒውካስል ዩናይትዶች እንግዲህ በሜዳቸው በጣም ጠንካራ ናቸው። ደጋፊዎቻቸውም በጣም ምርጥ የሚባሉ ናቸውና ተጨማሪ ነገር አይፈልጉም እነሱ ምርጥ ለመሆን፣ በጣም intensive ለመሆን። እናም ባለፈው season እንግዲህ እነሱን ሶስት ጊዜ ማግኘት ችለን ነበረ። ሁለቱ ጨዋታ ላይ እንግዲህ ከኛ የበለጠ intensive ነበሩ። በጣም ሲሮጡ ተመልክተናቸዋል። ከኛ የተሻሉ ቡድን ነበሩ። በሜዳቸው ያደረግነው ጨዋታ እንደዚሁም ደግሞ በሊግ ካፕ የፍጻሜ ጨዋታ ላይም እነሱ ከኛ የተሻሉ ስለነበሩ ያንን ጨዋታ እንግዲህ አሸንፈው በመውጣት ዋንጫ ማሳካት ችለዋል እና እነዚህ ከሜዳ ውጭ ያሉ ነገሮች ሳይጨመሩ ራሱ በጣም ጠንካራ ቡድን እንደሆኑ እናውቃለን እና የተለየ ነገር አያስፈልጋቸውም ብለዋል። በመቀጠልም የተጠየቁት ደግሞ ሪያን ግራቨንበርች እንግዲህ በዚህ ጨዋታ ላይ ይመለሳልና የእሱ መመለስ ቡድናችሁ ላይ የሚፈጥረው ወይም የሚጨምረው ነገር ምንድን ነው ተብለው ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? የሪያን ግራቨንበርች መመለስ ለእኛ በጣም ትልቅ ጠቀሜታ አለው። በተለይ ደግሞ ልክ እንዳለፈው season እንግዲህ ምርጥ የሚባለውን እንቅስቃሴውን የሚያሳየን ከሆነ ለእኛ ጥንካሬ፣ በተለይ ደግሞ መከላከሉ ላይ በጣም ጠንካራ እንድንሆን ያደርገናል። በተለይ የበርንማውዝ ጨዋታ ላይ ከተመለከትን ሁለተኛዋ ጎል ስንመለከት ከነሱ box ተነስቶ ነው እንግዲህ ወደኛ box በመሄድ ጎሏን ያስቆጠረና እሱ ቢኖር ኖሮ ያ ነገር እንዳይፈጠር ያደርግ ነበር፣ በቦታው ላይ ይገኝ ነበርና እሱ መኖሩ ለእኛ ይጠቅመናል። በእርግጥ የዛኔ የተጫወትነው እንግዲህ በጣም ጥሩ የሚባሉ ተጫዋቾችን ይዘን ነበር የገባነው። ነገር ግን ይዘን የገባናቸው ተጫዋቾች ሁሉንም ከተመለከትናቸው attacking minded ናቸው፣ ለማጥቃት በጣም የቀረቡ ተጫዋቾች ናቸውና የእሱ መኖር እንግዲህ ለእኛ ትልቅ ጠቀሜታ ይኖራል። በተለይ ደግሞ ያለፈውን season ያሳየንን አቋም የሚያሳየን ከሆነ ብለዋል። በመቀጠልም የተጠየቁት ደግሞ በተጫዋቾች fitness ላይ ነው። የተጎዱ ተጫዋቾች አሉ፣ የተመለሱ ተጫዋቾች አሉ ወይ? በተለይ ደግሞ ፍሪምፖንግና ብራድሊ ተብሎ ተጠይቀው ነበረ። እሳቸውም በምላሻቸው ብራድሊ ዛሬ ከኛ ጋር ትንሽ ደቂቃ ቢሆን training ማድረግ ችሏል ለመጀመሪያ ጊዜ። ፍሪምፖንግ ግን ቀጣይ ባለው የሀገራት ጨዋታ በኋላ ነው የሚመለሰው። ባለፈው እንግዲህ ከበርንማውዝ ጋር በተደረገው ጨዋታ ላይ ቀይሬ ሳስወጣው ብዙ ተወቅሼበታለሁ። ነገር ግን ደግሞ ከአጨዋወቱ ጋር ሳይሆን ህመም ስለተሰማው እንደዚሁም የ medical staff ኡም ቀይረው ብለው ስለመከሩኝ ነበረ ተጫዋቹን እንዲቀየር ያደረግኩትኝ። ያም ውሳኔ እንግዲህ ትክክል ሆኖ አግኝቼዋለሁ። ምክንያቱም እንግዲህ ሳንቀይረው አጫውተነው ቢሆን ኖሮ ምናልባትም አሁን ከሚርቀው የበለጠ ሊርቅ የሚችልበት chance ይኖር ነበረ። አሁን ግን ከቀጣይ ከ international break በኋላ የሚመለስ ይሆናል ብለዋል። በመቀጠልም የተጠየቁት ደግሞ ስለ አዲሱ ፈራሚ ስለ ጆቫኒ ነበረና በ training ቦታ ላይ እንዴት ነው፣ እንዴት ተመለከታችሁት? እንደዚሁም በጨዋታ ላይ መቼ involve ሊያደርግ ይችላል ተብለው ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? እስካሁን እንግዲህ ከኛ ጋር ሶስት ልምምዶችን ማድረግ ችሏል። በዛ ልምምድ ላይ እንግዲህ እንደተመለከትኩት በጣም ጥሩ ተጫዋች ነው። በጣም ረዥም የሚባል ተጫዋች ነው። ነገር ግን ከኳስ ጋር በጣም ምቾት የሚሰማው ቀልጣፋ አይነት ተጫዋች ነው። እናም ከቡድኑ ጋርም እንግዲህ በጥሩ ሁኔታ እየተላመደ ነው የሚገኘው። እንደዚሁ ግን ወደ ሊቨርፑል ስትመጣ፣ ወደዚህ ክለብ ስትመጣም እንግዲህ ይህንን ነገር ነው የምትመለከተው። በጣም ጥሩ የሚባል ቡድን አለን፣ ጥሩ ተግባቦት ያላቸው ተጫዋቾች ያሉንና ወደዚህ ስትመጣ እንግዲህ ብዙ ጊዜ አትቸገርም። ይህንንም ነገር እንግዲህ ከጆቫኒ ተመልክቻለሁ። እንደ እድሜው ከተመለከትነው ግን በጣም ትልቅ ተስፋ የተጣለበት ተጫዋች ነው። ለዛም ነው እንግዲህ ይህን ያህል 26 ሚሊዮን ፓውንድ አካባቢ ድረስ ከፍለን ያስመጣነው ብለዋል። በመቀጠልም የተጠየቁት ደግሞ በቀኝ ተከላካይ መስመር ላይ ነበረ። ቅድም እንደነገራችን እንግዲህ ፍሪምፖንግ በጉዳት ምክንያት እስከ international break ድረስ ከሜዳ ይርቃል። እንደዚሁም ደግሞ ብራድሊም ተደጋጋሚ ጉዳቶች እያጋጠሙት ነው የሚገኙት። በተጨማሪም ጆ ጎሜዝም እዛ ቦታ ላይ መጫወት ይችላል። ነገር ግን ደግሞ እስካሁን ድረስ በደንብ fit አልሆነምና ያ ቦታ አያሳስባችሁም ወይ ተብለው ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? ፍሪምፖንግ እስካሁን ድረስ ባለው የጉዳት ታሪኩ እንግዲህ ያን ያህል የሚጎዳ አይነት ተጫዋች አይደለም። ብራድሊ በእርግጥ ባለፈው season እንግዲህ አንድ ጊዜ ሁለት ጊዜ በጉዳት ምክንያት ከሜዳ እርቋል። ነገር ግን ደግሞ እዛ ቦታ ላይ እንግዲህ የተለያዩ ተጫዋቾች ያንን ቦታ cover ማድረግ ይችላሉ። ጆ ጎሜዝም እንደ አንድ አማራጭ ነው። ባለፈው እንግዲህ ከበርንማውዝ ጋር በተደረገው ጨዋታ ለ20 ደቂቃዎች ያህል መጫወት ችሏል። ያንንም ያደረግነው ምክንያቱም እንግዲህ ለረዥም ጊዜ በጉዳት ምክንያት ከሜዳ ስለራቀ እንግዲህ ቀስ እያልን ወደ ሜዳ ለመመለስ ነው 20 ደቂቃ ብቻ እያጫወትነው እና እሱም እዛ ቦታ ላይ መጫወት ይችላል። ከነዚህ ተጫዋቾች በተጨማሪ ግን ሌሎችም መጫወት የሚችሉ ተጫዋቾች አሉ። ለምሳሌ አሁን ባለፈው ዋታሩ ኤንዶ እዛ ቦታ ላይ መጫወት ይችላል። ከዛ በፊትም እንግዲህ ሶቦዝላይም እዛ ቦታ ላይ ሲጫወት ተመልክተነዋል እና ሌሎች ተጫዋቾችም አሉን። ስለዚህ ያን ያህል እንቸገራለን ብለን አናስብም። ሲቀጥልም ደግሞ እዛ ቦታ ላይ እንግዲህ ሶስት አራት አማራጮችን ይዘን መቀመጥ አንችልም። ምክንያቱም እንግዲህ በአንድ ጊዜ ሁለቱም የቀኝ ተመላላሽ ተከላካይ ተጫዋቾቻችን ይጎዳሉ ብለን አናስብም። ለዛም ነው እንግዲህ ሁለት ተጫዋቾችን ብቻ የምናደርገው። በእርግጥ በግራ መስመር ላይ ሶስት ተጫዋቾች አሉን። እዛ ቦታ ላይ እንግዲህ እድለኞች ልንሆን እንችላለን። ነገር ግን ደግሞ የተጎዱብን በቀኝ ቦታ ላይ ነው ያለውና እዛ ቦታ ላይ እንግዲህ ሌሎች መጫወት የሚችሉ ተጫዋቾች ስላሉን እንቸገራለን ብለን አናስብም። በመቀጠልም ደግሞ ጆ ጎሜዝም አሁን ላይ ልምምድ እያደረገ ነው የሚገኘው። ምናልባትም እንግዲህ ለዛ ጨዋታ ምን ያህል ደቂቃ መጫወት ይችላል የሚለው ነገር ገና አልወሰንም። ነገር ግን ሊጀምር የሚችልበት chance አለ። እንደዚሁም ተቀይሮ ገብቶም እንግዲህ involve ሊያደርግ የሚችልበት chance አለ። ስለዚህ እዛ ቦታ ላይ ያን ያህል እንቸገራለን ብለን አናስብም ብለዋል። በመቀጠልም የተጠየቁት ስለ ፌዴሪኮ ኪየዛ ነው። ፌዴሪኮ ኪየዛ እንግዲህ ባለፈው በተደረገው ጨዋታ ላይ ተቀይሮ በመግባት ጎል አስቆጥሯልና ፌዴሪኮ ኪየዛ ካለፈው season የተሻለ የመጫወቻ እድል ያገኛል ብላችሁ ታስባላችሁ ወይ ተብለው ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? አዎ፣ ብዙ የመጫወቻ እድል ያገኛል ብዬ አስባለሁ። ነገር ግን ወሳኙ ነገር ምንድን ነው? ከጉዳት ነጻ መሆኑ ነው። ባለፈው season እንግዲህ ብዙ ጨዋታዎችን ያልተጫወተው በጉዳት ምክንያት ነው። ያም እንግዲህ normal ነገር ነው። ምክንያቱም የቅድመ ውድድር ዝግጅት አላደረገም ነበረ ባለፈው season። በዛ ምክንያትም እንግዲህ የተለያዩ ጉዳቶች አጋጥሞታል። አሁን ላይ እንግዲህ ከባለፈው season የተሻለ ሁኔታ ላይ ነው የሚገኘው። በዚህ ምክንያትም እንግዲህ የተሻለ የመጫወቻ እድል ያገኛል ብዬ አስባለሁ። ባለፈውም እንግዲህ ከበርንማውዝ ጋር በተደረገው ጨዋታ ላይ ጎል አስፈልጎን ነበርና ወደ bench ኡ ስመለከት እንግዲህ የነበሩኝ ሁለት ተጫዋቾች ብቻ ናቸው፣ ሪዮ እና እሱ ብቻ ናቸው። ሪዮ ደግሞ ገና 16 ዓመቱ እንደመሆኑ መጠን ፌዴሪኮ ኪየዛ ላስገባ ችያለሁ። ፌዴሪኮ ኪየዛ ተቀይሮ ከገባም በኋላ እንግዲህ ጎል አስቆጥሮ አሸንፈን እንድንወጣ ከፍተኛ አስተዋጽኦ ማድረግ ችሏል። ስለዚህም እንግዲህ ከጉዳት ነጻ እስከሆነ ድረስ በቀጣይም ብዙ የመጫወቻ እድል ያገኛል ብዬ አስባለሁ ብለዋል። በመቀጠልም የተጠየቁት ደግሞ ቅድም እንደጠቀሳችሁት እንግዲህ የማጥቃት አማራጮቹ በጣም አነስተኛ ነው እያለ ያሉና በዚህ በሚቀሩት የዝውውር መስኮቶች ላይ ተጨማሪ የማጥቃት ኃይል ለመጨመር አስባችኋል ተብሎ ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? አዎ፣ በሚቀሩት የዝውውር መስኮቶች ተጨማሪ የማጥቃት ኃይል ለመጨመር አስበናል ብላችሁ አሁን ባለን squad ደስተኛ አይደለሁም ማለት ነው። ነገር ግን አሁን ባለን squad በጣም ደስተኛ ነኝ። በእርግጥ በየቦታው ላይ ሁለት ሁለት ተጫዋቾች ቢኖሩ በጣም ደስተኛ ነኝ። ነገር ግን ደግሞ ተጫዋቾች ከሚበዙ አነስ ቢሉ ነው የምመርጠው። ምክንያቱም ተጫዋቾች በበዙ ቁጥር እንግዲህ ብዙ ተጫዋቾችን ቀይረህ አታስገባም። ስለዚህ የመጫወቻ እድል ባለማግኘታቸው እነሱም ደስተኛ አይሆኑምና እንደዚህ አይነት ነገር ውስጥ ከመግባት አነስተኛ ተጫዋች ይዘህ እነዛን ተጫዋቾች እያቀያየርክ መጫወት በጣም ጥሩ ነው ብዬ ነው የማስበው። ነገር ግን ደግሞ በትክክለኛው ቦታ ላይ ትክክለኛ ተጫዋችና ትክክለኛ ሂሳብ የምናገኘው ከሆነ ተጫዋች ከማምጣት ወደ ኋላ አንልም። አሁን ጆቫኒ ሊዮንን እንግዲህ ከተመለከታችሁት በእንደዚህ አይነት መልኩ ነው ያመጣነው። ተከላካይ የሚፈልግ ነበረ። ሂሳቡም ጥሩ ነው፣ ተጫዋቹም ጥሩ ነው። ለወደፊት በጣም ብዙ ተስፋ ያለው ተጫዋች እና ሁሉም ነገር combined አድርገን ጥሩ ነገር የምናገኝ ከሆነ እናመጣለን። አሁንም በሚቀሩት የዝውውር መስኮቶች ትክክለኛ ሂሳብ፣ ትክክለኛ ተጫዋችና ትክክለኛው ቦታ ላይ የምናገኝ ከሆነ ከማምጣት ወደ ኋላ አንልም ብለዋል። በመቀጠልም የተጠየቁት ደግሞ ከዚህ በፊት እንደተናገሩት እንግዲህ ብዙ ተጫዋቾችን ገዝተህ ስታመጣ ቡድኑን ለማዋሃድ በጣም እንደሚያስቸግር ተናግረው ነበር። አሁን ላይ እንግዲህ ከበርንማውዝ ጨዋታ እስከ ኒውካስል ባለው ጨዋታ እንግዲህ 10 ቀን አለ በመሀልና እንደዚህ አይነት ሰፊ ጊዜ በመሀል መኖሩ ተጫዋቾችን ለማዋሃድና የምትፈልጉትን አይነት ታክቲክ ለማምጣት ምን ያህል ይጠቅማቸዋል ተብለው ተጠይቀው ነበር። እሳቸውም በምላሻቸው ምንድን ነው ያሉት? በጣም ይጠቅመናል። ነገር ግን ደግሞ ከዛ በፊት እንግዲህ 6 ሳምንት የ pre-season ጊዜ ነበረን። ካለፈው አመት አንጻር ስንመለከተው አብዛኞቹ ተጫዋቾች ያገኘናቸው ለ2 ሳምንት ነው። አሁን ግን ለ6 ሳምንት ማግኘት ችለናልና ያ ነገር እንግዲህ ተጫዋቾችን ለማዋሃድ በጣም ጠቅሞናል። በተጨማሪም እንግዲህ ከበርንማውዝ ጋር ባደረግነው ጨዋታ ላይ እንግዲህ ከሌሎች ጨዋታዎች በበለጠ በጣም intense የነበረ ጨዋታ ነው የነበረውና ወደምንፈልገው የ intensity መጠን ደርሰናል። እናም እዚህ ቦታ ላይ መድረሳችን እንግዲህ ለኒውካስል ጨዋታ በጣም ከፍተኛ ጥቅም አለው። ሲቀጥልም እንግዲህ በ pre-season ጨዋታዎች ላይ ከተመለከትነው ብዙ ተጫዋቾችን ቦታቸውን እየቀያየርን ነበር ስናጫውታቸው የነበረውና የበርንማውዝ ጨዋታ ላይ ግን ዋናውን ቡድን ነው በቋሚነት ማሰለፍ የቻልነውና ቶሎ ለመዋሃድ ጊዜ ፈጅቶባቸዋል። ነገር ግን ይህ ነገር normal ነው። ከተመለከትነው ግን ካለፉት ጨዋታዎች የክሪስታል ፓላስና ከበርንማውዝ ጋር ያደረግናቸው ጨዋታዎች ላይ ጥሩ ተንቀሳቅሰናል ብለዋል። በመቀጠልም የተጠየቁት ደግሞ በክሪስታል ፓላስና በበርንማውዝ ጨዋታዎች ላይ የተቆጠሩባቸውን ጎሎች ስንመለከት ሁለት ተጫዋቾችን ቀይራችሁ ካስገባችሁ በኋላ ነውና እነዚህ አዳዲስ ተቀይረው የሚገቡ ተጫዋቾች ቶሎ organize አለማድረግ፣ ቶሎ ደግሞ ቦታቸውን አለማወቃቸው ምናልባትም ከዚህ በኋላ ችግር ሊሆንባቸው ይችላሉ ወይ ተብሎ ተጠይቀው ነበር። እሳቸውም በምላሻቸው ምንድን ነው ያሉት? ተጫዋቾችን የቀየርኩበት ዋነኛው ምክንያት የነበረው match fitness ነው። የገቡትም የወጡትም ተጫዋቾች የመጫወቻ ጊዜ ያስፈልጋቸዋል፣ የመላመጃ ጊዜ ያስፈልጋቸዋል። አሁን ለምሳሌ ሂጎ ኤኪቲኬን ብንመለከት በሁለቱም ጨዋታ ላይ ቀይሬ አስወጥቼዋለሁ። ምክንያቱም ደግሞ ወደ ቅድመ ውድድር ዝግጅት የመጣውም ዘግይቶ ነው። እንደዚሁም ከቡንደስሊጋ ወደ ፕሪሚየር ሊግ ነው የመጣውና የመልመጃ ጊዜ ያስፈልገዋል። ለዛም እንግዲህ በጨዋታ በጨዋታ እያደረግን ነው የምናላምደው። ለዛም አስወጥቼዋለሁ። በተጨማሪም ሌሎቹን ተጫዋቾች ከተመለከትናቸው fit አይደለም የነበሩት። ስለዚህ የሚገቡትም ተጫዋቾች ጊዜ ያስፈልጋቸዋል። የወጡትም ተጫዋቾች ደግሞ ያን ያህል 90 ደቂቃ የመጫወት አቅም ላይ ገና እስካልደረሱ ድረስ ቀይረን ማስወጣታችን አይቀርም። ጎሎቹን ስንመለከት ግን ምናልባት ግጥጥሞሽም ሊሆን ይችላል። እናም ከጊዜ በኋላም እንግዲህ ይህንን ነገር ማሻሻላቸው አይቀርም። በተለይ ደግሞ አብሮ መጫወት በለመዱ ቁጥር እንግዲህ ይህ ነገር እየተሻሻለ መምጣቱ አይቀርም። በእርግጥ ደጋፊዎችም pundit ኦችም እንግዲህ ጨዋታዎችን ማሸነፍ አለብህ ይሉኛል። እውነታቸው ነው፣ ጨዋታዎችን ማሸነፍ አለብን። ነገር ግን ደግሞ ተጫዋቾቹም ሙሉ አመቱን ሙሉ በጥሩ ሁኔታ እንዲጫወቱ ማድረግ መቻል አለብንና ያንንም ለማድረግ እየጣርን እንገኛለን እና ትክክል ነው ያደረግኩት አይደለም የሚለውን ነገር እንግዲህ ጊዜ የሚፈታው ነገር ነው ብለዋል። በመቀጠልም የተጠየቁት ደግሞ በኒውካስል ሜዳ መጫወት እንግዲህ አስቸጋሪ እንደሆነው ተናግረዋል። ነገር ግን ደግሞ የዚህ የዝውውር መስኮቱን ከተመለከትን በጣም አስቸጋሪ ጊዜን እያሳለፉ ነው የሚገኙት። የሚፈልጉትን ተጫዋቾች እያገኙ አይደለም የሚገኙትና ምናልባትም አሁን ላይ እነሱን ስላገኛችሁ ትክክለኛ ጊዜ ሊሆን ይችላል ብላችሁ ታስባላችሁ? በተለይ ደግሞ አሁን ላይ ችግር ውስጥ መሆናቸውን ተከትሎ ተብለው ተጠይቀው ነበረ። እሳቸውም በምላሻቸው ችግር ውስጥ ናቸው ብዬ አላስብም። ምክንያቱም አሁን ላይም በጣም ጥሩ የሚባል ቡድን አላቸው፣ ጥሩ ተጫዋቾች አሏቸው። ደጋፊዎችን ከተመለከትን ደግሞ ጥሩ ቡድን ሲኖር፣ ጥሩ ተጫዋቾች ሲኖርህ ደጋፊዎችን በዛው ልክ በጣም ምርጥ ይሆናሉና የሁለቱም አንድ ላይ መዋሃድ ነው እንግዲህ ጨዋታውን ከባድ ሊያደርግብህ የሚችለው። እኛን ራሱ ከተመለከትን አሁን ከበርንማውዝ ጋር ባደረግነው ጨዋታ ላይ እንግዲህ በመጨረሻዎቹ 10 15 ደቂቃዎች ውስጥ ሁለት ጎሎችን አስቆጥሮናል። ያንንም እንድናደርግ ደግሞ የረዱን ደግሞ ደጋፊዎቹ ናቸውና ሴንት ጄምስ ፓርክ ላይም ደጋፊዎቹ ምርጥ የሚሆኑት ተጫዋቾቹ ምርጥ ስለሆኑ ነው። ነገር ግን ተጫዋቾቹ እንግዲህ የደከሙ ቢሆኑ ደጋፊዎቹ ያን ያህል ድጋፍ ያደርጋሉ ብዬ አልጠበቅም። ስለዚህ ምርጥ ቡድን ስላላቸው ምርጥ ደጋፊዎችም አሏቸው። በተጨማሪም እንግዲህ ቡድናቸውን ከተመለከትን የመሀል ሜዳ ተጫዋቾቻቸው በጣም ጠንካራ ናቸው። Physically በጣም ጠንካራ ናቸው። Intensive ናቸው። አጥቂዎቹንም ከተመለከትናቸው እንደ 9 ቁጥር ጎርደን ይጫወታል። በሁለቱ ክንፍ ደግሞ ባርነስ እና ኢላንጋ ይጫወታሉ። መርፊም ባለፈው season ከኛ ጋር ባደረገው ጨዋታ እንግዲህ በጣም ምርጥ ነው የነበረው። ምናልባት አሌክሳንደር ኢሳክ በዚህ ጨዋታ ላይ involve ላያደርግ ይችላል በሚዲያ ላይ እንደሚነገሩት። ነገር ግን እሱ ባይጫወት ራሱ ሌሎች በጣም ምርጥ ምርጥ ተጫዋቾች ስላላቸው ከባድ ጨዋታ ይሆናል ብለዋል። በስተመጨረሻም የተጠየቁት ደግሞ ባለፈው እንግዲህ 4-2 በሆነው ውጤት ማሸነፍ ችላችኋል። ከጨዋታውም በኋላም እንግዲህ በጣም ክፍት ነበራችሁ፣ በተለይ ደግሞ ካለፈው season አንጻር የሚል አስተያየት ሲሰጥባቸው ነበርና በዚህ ላይ ያላችሁ አስተያየት ምንድን ነው ተብለው ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? ምናልባት ይህ አስተያየት የተሰጠው እንግዲህ ባለፈው season ካሳየነው አንጻር ወይም ደግሞ ራሳችንን ካስቀመጥንበት አንጻር ነው። እኔም በዚህ አስተያየት እስማማለሁ። በተለይ ደግሞ ሁለቱ ጎሎች ሲቆጠሩ በጣም ክፍት ነው የነበረው። ነገር ግን ከዚህ በኋላ እንግዲህ ራሳችንን በደንብ እያሻሻለን እንመጣለን ብዬ ተስፋ አደርጋለሁ። በተለይ ደግሞ ማካሊስተር ወደ አቋሙ እየተመለሰ ነው የሚገኘው፣ ወደ fitness ኡ እየመጣ ነው የሚገኘው። በተጨማሪም ራያን ግራቨንበርችም ወደ ሜዳ ይመለሳልና የእነዚህ ተጫዋቾች እንግዲህ ወደ ቦታቸው መመለስ ምናልባትም ይህንን ነገር በደንብ እንድናጠናከረው፣ መከላከላችን በደንብ ጠንካራ እንዲሆን ያደርግልናል ብዬ አስባለሁ። ነገር ግን ደግሞ እንደ ሊቨርፑል በጣም ማጥቃት እንወዳለን። ማጥቃትም ስለምንፈልግ ወይም ደግሞ ባህሪያችንም የማጥቃት ስለሆነም እንግዲህ ጎሎቹን አግብተን አሸንፈን እንድንወጣ ችለናል። በተለይ ደግሞ የፌዴሪኮ ኬዛን ጎል ብንመለከት ከርቲስ ጆንስ ነው እንግዲህ በጣም ወደፊት በመሄድ በረኛው ድረስ በመድረስ እንግዲህ ያች ኳስ በረኛው በእጁ እንዳይዘው በማድረግ ወደ ፍሬድሪኮ ኬዛ እግር ስር በመግባት እንግዲህ ወደ ጎልነት የተቀየረችውና ባህሪያችን ነው። ነገር ግን ደግሞ እዚህ ላይ balance መፈለግ መቻል አለብን። Balance እንዲሆን ማድረግ መቻል አለብንና የሪያን ግራቨንበርች ወደ ሜዳ መመለስ እንግዲህ ያንን balance ሊያመጣልናል ብለን ተስፋ እናደርጋለን። በተለይ ደግሞ በቀጣይ የምናደርጋቸውን ሁለት ጨዋታዎች ስንመለከት እንግዲህ ከኒውካስልና ከአርሰናል ጋር ነውና በጣም ከባድ ጨዋታ ነው የሚጠበቅብን። ስለዚህ እነዚህን counter attack ኦች እንግዲህ ማስቀረት የምንችልበት ሁኔታ ማመቻቸት መቻል አለብን። በእርግጥ የበርንማውዝ ጨዋታው ላይ እንግዲህ ሁለት ጊዜ ተመልክቻለሁ እና በዚህ በተመለከትኩበት ሰዓት እንግዲህ በጣም ብዙ ክፍተት አላየሁም። ነገር ግን እነዛ ሁለት አጋጣሚዎች ተገኙ፣ ወደ ጎልነት ተቀየሩ። በዛ ምክንያት ነው እንግዲህ በጣም ትኩረት የሳቡት እንጂ ብዙ ክፍት አልነበረም። ነገር ግን ይህንንም በደንብ ማሻሻል መቻል አለብን። ከዚህ የተሻለም የመከላከል ጥንካሬ ማምጣት መቻል አለብን ብለዋል። በአጠቃላይ እንግዲህ በዛሬው ዕለት በሰጡት ጋዜጣዊ መግለጫ ላይ ያነሷቸው ነጥቦች እነዚህን ይመስሉ ነበረ። በዚህ ላይ እንግዲህ ያላችሁን አስተያየት እንዳለ comment section ላይ በመጻፍ አሳውቁኝ። ለአሁን እኔ እዚህ ላይ አበቃው። Subscribe፣ like፣ share ማድረጋችሁን እንዳትረሱ። በቀጣይ በሌላ እስከምንገናኝ ድረስ ቸር ያቆየን።